ሰላም እንደምን አላችሁ? የትኩስ ስፖርት ቤተሰቦች፣ ከሰዓት በኋላ የተሰሙ አዳዲስ መረጃዎችን እነሆ ይዤ መጥቻለሁ። ማንቸስተር ዩናይትድ ከአሰልጣኝ ማሲሚሊያኖ አሌግሪ ጋር ንግግር ስለመጀመሩ ተሰምቷል። ኤሪክ ቴንሃግ በኤፍኤ ዋንጫ ማንቸስተር ሲቲን 2-1 ካሸነፈ በኋላ እስከ 2026 በኦልትራፎርድ የሚያቆይ ውል መፈረሙ ይታወሳል። ማንቸስተር ዩናይትድ በኤሪክ ቴንሃግ እምነት ጥለው አዲስ የቡድን ግንባታ ውስጥ ቢሆኑም የሊጉ ጅማሯቸው አላማረላቸውም። ከአምስት የፕሪሚየር ሊግ ጨዋታዎች ሁለት አሸንፈው፣ ሁለት ተሸንፈው፣ አንድ አቻ ተለያይተው ማግኘት ከነበረባቸው 15 ነጥቦች ከግማሽ ያነሰ 7 ነጥብ ሰብስበው በሊጉ ወገብ ላይ ይገኛሉ። ካልቺዮ መርካቶ እንዳስነበበው ዩናይትድ በቅርብ ጊዜያት ሆላንዳዊውን አሰልጣኝ የሚያሰናብት ከሆነ ባለልምዱን tactician ለመተካት ስለማቀዳቸው አስነብቧል። የ57 ዓመቱ ማሲሚሊያኖ አሌግሪ ከዩቬንቱስ ከተለያዩ በኋላ በሳውዲ አረቢያ ክለቦች ቢፈለጉም በእንግሊዝ ወይም በሌሎች ታላላቅ የአውሮፓ ሊጎች የማሰልጠን ፍላጎት ብቻ እንዳላቸው ተሰምቷል። ማስ አሌግሪ ከዩቬ ጋር በሁለት ዙር የአሰልጣኝነት ቆይታቸው አምስት የሴሪኤ፣ አምስት ኮፓ ኢጣሊያ፣ ሁለት የጣሊያን ሱፐር ካፕ ዋንጫን ያነሱ ስኬታማ አሰልጣኝ ናቸው። ሁለት ጊዜ ደግሞ የአውሮፓ ቻምፒየንስ ሊግ ፍጻሜ መድረስ ችለዋል። ዩናይትድ ከዚህ በፊትም ስሙ ከእኚህ አሰልጣኝ ጋር ሲነሳ እንደነበር እናስታውሳለን። አሌግሪ ያላቸው ልምድና ስኬት ክለቡ ወደ ክብሩ እንዲመለስ ትክክለኛው ምርጫ ሊሆኑ እንደሚችሉ ይታመናል። በሌላ መረጃ ባርሴሎና አጥቂው ሮቤርቶ ሌቫንዶቭስኪን የሚተኩ ሶስት ተጫዋቾችን ከወዲሁ ስለማጨቱ ተነግሯል። የ36 ዓመቱ ፖላንዳዊ የውድድር ዓመቱን በጥሩ ግብ አስቆጣሪነት ጀምሯል። የረጅም ጊዜ ተተኪ ግን ይፈልጋሉ። ምክንያቱም ሮቤርቶ ሌቫንዶቭስኪ የእግር ኳስ ዘመኑ ማብቂያ ላይ ይገኛል። የባርሴሎና አለቆች ተሰባስበው የሶስት እጩዎችን ስም ዝርዝር ስለማዘጋጀታቸውን የተሰማው አንደኛው የማንቸስተር ሲቲው አጥቂ ኤርሊንግ ብራውት ሃላንድ ነው። በዓለማችን ካሉ ሁነኛ ግብ አስቆጣሪዎች መካከል በቀዳሚነት ይነሳል። ገና በ24 ዓመቱ ለሀገሩና ለክለቦቹ ወደ 300 የሚጠጉ ግቦችን ማስቆጠር የቻለ ነው። ሲቲ በቀረበበት የፋይናንስ ደንብ ጥሰት ምክንያት የቅጣት ውሳኔ ከተላለፈበት ቁልፍ ቁልፍ ተጫዋቾቹን ለማጣት ይገደዳል ብለው ታላላቅ ክለቦች ለማስፈረም አሰፍስፈው እየጠበቁ ይገኛሉ። ባርሴሎና ደግሞ አሁን የፈለገውን ኮከብ የሚያስፈርምበት የፋይናንስ ቁመና ላይ አይገኝም። ሃላንድ በዓመት ከ20 ሚሊዮን ፓውንድ በላይ የሚከፈለው ከማንቸስተር ሲቲ ከፍተኛ ተከፋዮች መካከል አንደኛው ነው። የሽያጭ ዋጋውም ቢሆን ከ147 ሚሊዮን ፓውንድ በላይ የተገመተ ተጫዋች ነው። ስለዚህ ባርሴሎና ይሄንን አጥቂ ከመመኘት ያለፈ እድል አይኖረውም። ኤርሊንግ ብራውት ሃላንድ አርሴናልን ባሸነፉበት ጨዋታ በ105 ጨዋታዎች 100 ግቦችን ማስቆጠሩንም እናስታውሳለን። ሁለተኛው በባርሴሎና በእጩነት የቀረበው ተጫዋች ስዊድናዊው ቪክቶር ጊዮከሬስ ነው። የስፖርቲንግ ሊዝበን አጥቂ ነው። ባለፈው የውድድር ዓመት በሁሉም ውድድሮች 43 ግቦችን ማስቆጠር የቻለ ተጫዋች ነው። በዚህ የውድድር ዓመትም ገና ሊጉ ከመጀመሩ 9 ግቦችን ማስቆጠር ችሏል። ይሄ ተጫዋች በእንግሊዞቹ ሶስቱ የለንደን ክለቦች በአርሴናል፣ በቼልሲና በቶትንሃም እንደዚሁም በፈረንሳዩ ፔዥ ይፈለጋል። ስፖርቲንግ ሊዝበን ለ26 ዓመቱ አጥቂ 100 ሚሊየን ዩሮ የመልቀቂያ ዋጋ እንዳስቀመጠበት ተሰምቷል። ባርሴሎና ይህንንም ተጫዋች ለማስፈረም የፋይናንስ ጥያቄ ይኖርበታል። ሶስተኛው ምርጫቸው ቤንጃሚን ሼሽኮ ነው። ለባርሴሎና አቅም ይሄኛው ምርጫ ትክክለኛ ይመስላል። አርቢ ላይፕዚግ 54 ሚሊየን ፓውንድ ነው የመልቀቂያ ዋጋ የሚፈልገው። በዚህ ዋጋ ስፔናዊውን አማካኝ ዳኒ ኦልሞንም ከዚሁ ክለብ ያስፈረመው በቅርቡ እንደሆነ እናስታውሳለን። እናም በባርሴሎና አስደናቂ ጅማሮን አድርጓል። ዳኒ ኦልሞ የካታሎኑ ክለብ በዘመናችን ከታዩ ምርጥ አጥቂዎች መካከል አንዱ የሆነውን ሮቤርቶ ሌቫንዶቭስኪን ለመተካት የተጫዋቾችን ብቃት ብቻ ሳይሆን የመሸጫ ዋጋቸውን ማየት ስላለበት ረከስ ያለውንና ሶስተኛውን ምርጫቸውን ለማስፈረም ሊወስኑ እንደሚችሉ ከወዲሁ ተነግሯል።
የቀድሞ ኮከብ ተጫዋቿቸውና አሁን ደግሞ አሰልጣኛቸው የነበረው ዳንኤል ዴሮሲን ያሰናበተው ሮማ ዋና ስራ አስፈጻሚዋም ትላንትና መልቀቂያ አስገብተዋል። ስራ አስፈጻሚዋ ግሪካዊ ናቸው፣ ሊና ሱሉክ ይባላሉ። ተወዳጁ ዴሮሲ በማሰናበታቸው በተፈጠረ የደጋፊ ቁጣ መልቀቂያ አስገብተዋል። እኚህ እንስት የእግር ኳስ አመራር ከዚህ በፊት የሀገራቸውን ክለብ ኦሎምፒያኮስን በዋና ስራ አስፈጻሚነት መምራት የቻሉ ናቸው። የጣሊያኑን ክለብ ለአንድ ዓመት ያክል ከመሩ በኋላ ደጋፊው ባስነሳው አብዮት ስራቸውን ለመልቀቅ ተገደዋል። ክለቡም ባጭሩ ስራ አስፈጻሚዋ የስራ ኃላፊነታቸውን ለቀዋል። ክለቡን በአስቸጋሪ ጊዜ በብቃት ስለመሩ እናመሰግናለን፣ መልካሙን ሁሉ እንመኛለን ብሏል። ዳንኤል ዴሮሲ ባለፈው ሳምንት አጋማሽ ነበር የተሰናበተው። ከአራት የሴሪ ጨዋታዎች አንድም ማሸነፍ አልቻለም። ሶስት አቻ ተለያይቶ አንድ ጊዜ ደግሞ ተሸንፏል። ሮሲ የአመቱ ጅማሮ መጥፎ መሆን ብቻ ሳይሆን ከክለቡ ከፍተኛ አመራሮች ጋር ያለው የሻከረ ግንኙነት ለስንብቱ ምክንያት ስለመሆኑ ተነግሯል። ከሮሲ ስንብት በኋላ የስራ አስፈጻሚዋ ቤተሰብ በፖሊስ ጥበቃ ስር እንደሚገኙ ተነግሯል። የተወሰኑ ደጋፊዎች በሮማ የልምምድ ማዕከል ትሪጎሪያ በር ላይ ሴትየዋን የሚቃወሙ ባነሮችንም ሰቅለዋል። ሮሲ የእግር ኳስ ሕይወቱን በሙሉ ለሮማ የተጫወተ፣ ከሀገሩ ጋርም የዓለም ዋንጫን ያነሳ፣ በደጋፊዎች እጅግ የሚወደድ ሰው ነው። ሮሲ ከተሰናበተ በኋላ ኢቫን ጁሪች ኃላፊነቱን ተቀብሏል። የመጀመሪያ ጨዋታውንም ትናንትና ከኡዲኒዜ ጋር አድርጎ በሜዳቸው ሮም ኦሎምፒክ ስቴዲየም 3-0 ማሸነፍ ችለዋል። ደጋፊዎቹ ግን ከዚህ ጨዋታ አስቀድመው በ30 ደቂቃዎች ውስጥ ስቴዲየሙን ለቀው እንደሚወጡና ባዶ እንደሚያስቀሩት ሲዝቱ ነበረ። ሮሲ ሲሰናበት ሮማ በ3 ነጥቦች ብቻ 17ኛ ደረጃ ላይ ይገኝ ነበረ። ትላንትና ግን ሙሉ 3 ነጥብ ማግኘት ችለዋል። ለአሁን ያስኩላችሁ መረጃዎች እነዚህ ናቸው። ስለተከታተላችሁ እጅግ እናመሰግናለን።